የኢትዮጵያ የዘመናዊ ስልጣኔ የላቀ የኪነ ህንፃ ጥበብ ማሳያ ደግሞም መንፈሳዊ የበረከት ስፍራ የዓለም የትኩረት ማዕከል ነው። ደብረ ሮሃ ቅዱስ ላሊበላ ውቅር አብያተ ክርስቲያናት ጥልቅ የኪነ ህንፃ ጥበብ ያረፈባቸው ዘመን ተሻጋሪዎቹን ፍልፍል አብያተ ክርስቲያናት የቆየውን ሃይማኖታዊ ሕይወትና ክዋኔ ፈጣን በሆነው የዓለም ለውጥ ውስጥ እያስተናገደ ዛሬም አለ። ከእልፍ ዓመታት በኋላ ዛሬም ይህንን ድንቅ ያየ ሰው እንደ ጥንቱ ዓይኔ ያለማየ እግሬ ደርሶ የድንጋይ ወጋግራ የድንጋይ ምሰሶ ብሎ መቀኘቱ አይቀርም። የጎብኚዎችን ልዩ ስሜት የተጋሩ ይህንን ይመሰክራሉ።
በጣም የሚገርሙ ስሜቶች አሉ። የሚያለቅሱ ሰዎች የሚገጥሙ አሉ። የቅዱስ ላሊበላ ስትሄድ አሁን መጀመሪያ ላይ የምታገኘው ቤተ መድኃኔዓለም ከመግባት በፊት ገለጻ ታደርግና ልክ ወደዛ ጋር ስትሄድ እንደዚህ ነው የሚታየህ። ያን ጊዜ wow ላይ እንትን የሚሉበት ነገር አለና በጣም ስሜትን የሚነካ ነገር ነው። በዓለም ቅርስነት ብቻ አይደለም፣ በድንቃ ድንቅ ውስጥ የተመዘገበና ከሰው ልጅ አእምሮ በላይ ከሆኑ ነገሮች ከሚጠቀሱ መካከል አንዱ ነውና በጣም ለየት ያለ factor ያለው wow factor፣ real wow factor ካላቸው የምንላቸው አንዱ የቅዱስ ላሊበላ ኪነ ህንጻ ቤተክርስቲያኖች ናቸው።
የላሊበላ ውቅር አብያተ ክርስቲያንን ተመልክቶ ማይደመም ማይኮራ ሰው የለም። እነዚህ አብያተ ክርስቲያናት በጣም ለየት የሚያደርጋቸው ነገር ላለፉት 800 ዓመታት active ሆነው የቆዩና አሁንም አገልግሎት የሚሰጡ አብያተ ክርስቲያናቶች ናቸው። እነዚህ አብያተ ክርስቲያናት ከ rock-hewn church የተሰሩ ናቸው። ከአንድ ውቅር ድንጋይ የተፈለፈሉ ናቸው። ሌላ ቦታ ላይ ማታገኛቸውም ናቸው።
በአውሮፓውያኑ የዘመን ቀመር በ1970 በተባበሩት መንግስታት ድርጅት የትምህርት ባህልና ሳይንስ ተቋም ዩኔስኮ የዓለም ቅርስ ሆኖ የተመዘገበው ይህ ድንቅ ስፍራ ተአምራዊ ጥበቡን እንደያዘ፣ የበርካታ ሰዎችን የመንፈስ ቀልብ እንደሰቀዘ፣ ከአእምሮ ልቀው ካልተመለሱ ጥያቄዎቹ ጋር ዛሬም እንደነበረ ቆሟል።
ቤተ ጊዮርጊስን ስታየው መስቀል ነው ከላይ ያለው። መስቀል ብቻ አይደለም፣ ውሃ ማፋሰሻም አለው እና ምንድነው የታሰበው? ይሄ drainage system በዛን ጊዜ ይታሰብ ነበረ። እሱ ብቻ አይደለም። አሁን አንዱ ቤተክርስቲያን አንዱ group ከሌላው group የሚገናኝበት የራሱ tunnel ኦች አሉት እና እነዚህን tunnel ስትቆፍር እንዴት አድርገህ locate አድርገህ እነዚህን ቤተክርስቲያን ንድፈ ህንፃውን ራሱ ስታስበው አንዳንድ ጊዜ በጣም ነው እና ምንድን ነው ምን አይነት ጥበብ ነው እዛ ጋር የተጠቀሙት፣ እንዴት አይነትስ እሳቤ ነበራቸው፣ እንዴት አይነት አእምሮ ነበራቸው ልትል ትችላለህ። በስጋ ስጋ ስታየው።
በገና በዓል ላሊበላ መገኘት በረከትም እርካታም ነው። በየዓመቱ ከአራቱ ማዕዘናት የመጡ ኢትዮጵያውያንን ያሰባስባል። ከባህር ማዶም ቱሪስቶች የኢትዮጵያን ሰማይ አቋርጠው ላሊበላ ላይ ይከሰታሉ። በዚያ የኢየሱስ ክርስቶስና የቅዱስ ላሊበላ የልደት በዓል በጥምረት ይከበራል። ታህሳስ 28 ከምሽቱ 2 ሰዓት ጀምሮ የሚካሄደው ስርዓተ ማህሌትና ዝማሬ ከአለት ወደ ታች በሰው እጅ የተፈለፈሉትን አብያተ ክርስቲያናት በተመስጦና በአድናቆት ለሚመለከት ሌላ አስደናቂ ትዕይንት ነው።
በላሊበላ ውቅር አብያተ ክርስቲያናት ቄሳውስቱ የሚያሳዩት ትዕይንት በጣም ትልቅ ትኩረት ይሰጣል ለቱሪስቶቹ። የበዓሉ አከባበር ለየት የሚያደርገው የውጭ ሀገር ቱሪስቱና የሀገር ውስጥ ቱሪስቱ almost proportion በሆነ መልኩ በብዛት የሚታይበት፣ በዓሉን በድምቀት የሚከበርበት ቦታ ነው። በኩራት ነው የምናስጎበኘው። ቱሪስቶችም ደግሞ በሕይወታቸው ሊረሱት ከማይችሉት አንዳንድ አጋጣሚዎች ውስጥ የሚመድቡት ነው።
በላሊበላ ከቁሳዊ ቅርስ ባሻገር ዘመናትን የተሻገረ ድንቅ የባህል እሴት፣ ጥልቅ ማህበረሰባዊና መንፈሳዊ ሀብትም ጭምር አለ።
ከገጠር በጣም በእግር የሚመጡ አሉ። የ7 ቀን መንገድ ተጉዞ የሚመጡ ከጎንደር፣ ከራያ፣ ከተለያዩ ቦታዎች ስንቅ ይዘው፣ ድሮ አሁን አገልግል የምንለውን ነገር በሱ ምግብ ይዘው፣ መተኛ ቆዳ ይዘው ምናምንና በየመንገዱ እንትን ያሉ እና ባህልም ትመለከትበታለህ። ምክንያቱም ከራያ የሚመጣው የራሱ የሆነ እንትን አለው፣ ከጎንደር የሚመጣው አለ፣ ከጎጃም አቋርጦ የሚመጣ አለ፣ ከታች ከዚህ ከመሀል ሀገር የሚመጣው አለና ያ ማለት ምንድነው የራሱ የሆነ አለባበስ አለው፣ የራሱ የሆነ ይዞት የሚመጣ ምግብም አለው። እንደዚሁም ደግሞ እዛ ቦታ ላይ ሲመጣ ለጸሎት የሚያደርጋቸው ስነ ስርዓቶች አሉ። የራሳቸውን ህይወታቸውን ነው እዛ ጋር ይዘው የሚመጡትና በጣም ደስ የሚል እንትን ማህበረሰባዊ እይታዎች ታገኝበታለህ ማለት ይቻላል።
በልደተ ክርስቶስ ሀገር ላሊበላ ላይ ትደምቃለች። አስጎብኚዎች የሚያሳዩት የሚነግሩት የኢትዮጵያን ቀደምት ስልጣኔና ታላቅነት የአያቶቻቸውን እውነተኛ ታሪክ ነውና በኩራት ይመሰክራሉ።
በጣም proud ከማደርግባቸው ሳስጎበኝ እንግዶችን ይዤ፣ of course ኢትዮጵያ ብዙ የሚያኮራ ነገር አለን። ነገር ግን በኢትዮጵያን ከተሰሩ ነገሮች መሀል ይሄ natural ስላልሆነ man-made ስለሆነ በጣም proud ከማደርግበት ቦታ አንዱ ላሊበላ ነው። በሃይማኖትም እንዲሁም ደግሞ በ profession ደረጃ በስራዬ በጣም pride የሚሰማኝ ቦታ ነው።